እንግዲህ በዚህ መርሃ ግብር ላይ የተለያዩ ክንውኖች እየተደረጉ ነው ያሉት። ከክንውኖቹ መካከል የኢንፎርሜሽን መረብ ደህንነት ኤጀንሲ ያመረታቸውን ምርቶችና አገልግሎቶች ለተጠቃሚዎች በኤግዚቢሽን መልክ እያሳየ ነው ያለው። 2008 ተሰንዝረው የነበሩ የሳይበር ጥቃቶች 200 ቤት ነበረ የነበረው። ከዛ በኋላ ግን በ2014 በ5 ዓመት ልዩነት ውስጥ ብቻ 2800 ያህል የሚሆኑ የሳይበር ጥቃቶች ተሰንዝረው ምላሽ ተሰጥቶባቸዋል። ታዲያ ይህን ያህል በቁጥር እያደገ ያለው የሳይበር ጥቃት ወይም ደግሞ የሳይበር ላይ የመረጃ በርባሪዎች ጥቃት በዚህ ልክ እየተበራከተ የሚሄድ ከሆነ ምን አይነት ጥንቃቄዎች ማድረግ አለብን? ተቋማትስ ኃላፊነታቸው ምንድን ነው? የኢንፎርሜሽን መረብ ደህንነት ኤጀንሲስ ይህንን አስመልክቶ ምን እየሰራ ነው የሚለው በሰፊው ውይይት እየተደረገበት ነው የሚገኘው። ተመልካቾቻችን እንግዶቹ ምን አይተዋል፣ ምን ታዝበዋል የሚለውን የምንጠይቃቸው ይሆናል። አሁንም ቆይታችሁን ከኛ ጋር አድርጉ። የሳይበር ደህንነት የጋራ ኃላፊነታችን ነው። ማወቅ ለመጠንቀቅ ይረዳናል።
Malware የሚባለው ምናልባት ቃሉ አዲስ ይሆናል ብዬ አስባለሁ ለብዙዎቻችሁ። ብዙዎቻችን ውጭ ላይ ባለው የቀን ከቀን ህይወታችን ይሄንኛው የምናውቀው ቫይረስ እያልን ነው። ኮምፒውተራችን በቫይረስ ተጠቃ፣ ስልካችን በቫይረስ ተጠቃ፣ እንደዛ እያልን ነው የምናወራው። ቫይረስ ግን ከዚህ malware ከሚባለው መካከል አንድ particle ናት። ብዙ አሉ። እዚህ ውስጥ malware የሚባለው ውስጥ ቫይረስ ራሷ አንዷ ነች። Worm የሚባል አለ፣ Trojan horse የሚባል አለ፣ adware የሚባል አለ። Adware የሚባለው ብዙ ጊዜ እኛ ላይ happen የሚያደርግ ኮምፒውተሮቻችንን ከፍተን በምንጠቀም ሰዓት pop up የሚያደርጉ ሜሴጆች ምናምን ነገር አሉ። ለምሳሌ scholarship ደርሶሃል እና እዚህ ጋር login አድርግ፣ እዚህ ጋር register አድርግ፣ ተመዝገብ ምናምን የሚሉ ይመጣሉ። እነዛ ትክክለኛ የ scholarship አድራሻዎች ምናምን አይደሉም። እነኛ እኛን ለማጥቃት፣ እኛን compromise ለማድረግ የሚጠቀሟቸው መንገዶች ናቸው። ከነዛ መካከል የኛው malware የሚባለው ፓኬጅ ነው። እነዛን ሁሉ ጠቅልሎ የያዘው ነው። በብዛት በሁለተኛነት ደረጃ በሀገሪቱ ባለፈው በጀት ዓመት happen ያደረገው እሱ ነበረ። በሶስተኛ ደረጃ መሰረተ ልማት ቅኝት የላይኛው ላይ በ dot dot ያለው የሚታያችሁ ምናልባት የእሱ percent ኡ አሸፍሮብኛል፣ 15% አካባቢ የሚሆን ነው። መሰረተ ልማት ቅኝት ዳሰሳ ማለት ነው። ክፍተቶችን ማጥናት፣ ያስገቡናል አያስገቡንም፣ ያስኬዱናል አያስኬዱንም፣ ብንሄድ ምን መረጃ እናገኝባቸዋለን፣ ምን አይነት መረጃዎች እሱ ላይ ያሉ የሚለውን ነገር ለማጣራት ያደረጉት ወይም ስለላ የተካሄደበት መሰረተ ልማት ቅኝት ላይ የሚባለው ነው። እሱ 15% የሚያክል ያህል ይሸፍናል። ሌላኛው ወደ ያልተፈቀደላቸው system ኦች ሰርጎ መግባት ነው የሚባለው። ይሄኛው unauthorized access ማለት ለምሳሌ እኔ password ያለው user account ያለው ፌስቡክ account አለኝ። የኔን ፌስቡክ account እንደ legal ሰው access ለማድረግ የሞከሩ ማለት ነው። ወይም ኢሜልም ሊሆን ይችላል፣ server ም ሊሆን ይችላል። እነዛን access ለማድረግ የሞከሩ ማለት ነው። እነሱ 14% ይሸፍናሉ።
እየተከታተላችሁ ያላችሁት በኢንፎርሜሽን መረብ ደህንነት ኤጀንሲ የተዘጋጀ የሚቀርብላችሁን ሳይበርኛ ሳምንታዊ የቴሌቪዥን ዝግጅታችንን ነው። በዛሬው ዝግጅታችን የሳይበር ደህንነት የግንዛቤ ማስጨበጫ ወርን ማስጀመሪያ ፕሮግራም ላይ ነው ያለነው። በዚሁ ፕሮግራም ላይ የፓናል ውይይት ተካሂዷል። እዚህ የፓናል ውይይት ላይ የተነሱ ዋና ዋና ነጥቦች ምንድን ናቸው የሚለውን ከዛው ከቦታው ሆነን ለእናንተ የምናቀርብላችሁ ይሆናል። እኔ ተመልሼ እመጣለሁ።
ይህ የ cyber world ግለሰቦችን እንደ ተቋም ያገዘፋቸው ነው። አንድ ግለሰብ ሚዲያ መሆን ይችላል፣ ስማርትፎን ስላለው። አንድ ግለሰብ ዓለምን መድረስ ይችላል፣ መደረስም ይችላል። ስለዚህ 100 ሚሊዮን ባለበት፣ 100 ሚሊዮን በላይ ሕዝብ ባለበት ሀገር ውስጥ አንድ ተቋም ላይ መሀል ላይ ሆኖ በሚሰራቸው አንዳንድ ስራዎች እያደገ የመጣ ባደገ የመጣ ኢኮኖሚ 70 60% በላይ ወይም 70% በላይ ያለው ወጣት ከፍተኛ የሆነ የኢንተርኔት እና የሞባይል penetration ባለበት ሀገር ውስጥ ማረጋገጥ አይቻልም። ስለዚህ ነው shared የሚባለውን concept ወይም የጋራ ኃላፊነት የሚባለው ላይ መስራት። ለዚህ ነው ግንዛቤ መፍጠር፣ ሚና መስጠት፣ የመደገፍ ሚና ከኋላ እና ከምንም በላይ ደግሞ በአሰራር ስርዓትና በቴክኖሎጂ መደገፍ መሄድ ይኖርበታል። ቴክኖሎጂ ስንል እስከ የት ደረጃ መሆን አለበት? ሀገራዊ ቴክኖሎጂዎች የ communication platform ኦችን እስከ መፍጠር።
ኢንዱስትሪዎቻችንም የ cyber security አደጋ ከመከላከል አኳያ ምን አይነት ዝግጁነት አላቸው? በዓለም ላይ እኔ በምኖርበት አሁን በምሰራበት ሀገር አሜሪካን ሀገር ነው የምኖረው። ትልቁ ቢዝነስ አሁን የ insurance issue ነው። በቃ ወዲያውኑ የ ransomware attack እንደምታዩት 2015 ላይ የነበረው እንደ መነሻ ብናየው 325 ሚሊዮን ዶላር የነበረ issue ነው። ዛሬ 20 ቢሊዮን ዶላር issue ሆኗል። ይሄ appetite ኡን እዩትና አሁን ይህንን መሸከም አንችልም፣ እንደ ተቋም መቆማችን ነው ሲሉ የ insurance company ዎች በጠለፋም ሆነ በቀጥታ አቅማቸውን አበርትተው የ risk assessment ኣቸውን ስሌታቸውን አግዝፎ የበለጠ የ cyber security ሰዎችን በውስጣቸው አካቶ ገበያ ሆኖ መምጣት ጀምረዋል። ይህ እንግዲህ ዲጂታል የሆነ ቢዝነስ ጀመረን ስንል፣ የ digital information መጣንበት ስንል ይህን የሚጋብዝ ይሆናል። ከስራ አኳያ፣ ስራ ከመፍጠርም አኳያ የኛ ኢቴክ በዚህ አንጻርም ስራን ከመፍጠር እየገፋበት እያማከረ ያለበት ስለሆነ ከዚህም አንጻር ዝግጁነቱ ቢታይና ገፋ ተደርጎ የበለጠ ማበረታቻው ቢሰራ።
አንድ company የ security posture ኡ ምን ይመስላል? በአሁኑ ሰዓት የ security posture ስናወራ prevention፣ detection እና response ኡን ነው ማውራት ያለብን እና ያኛው ምንድን ነው ተጠያቂነት መኖር አለበት ማለት ነው። ስለዚህ external auditor ኦች በሳይበር መስክም መኖር አለባቸው ማለት ነው። ሌላው ነገር ደግሞ በየ company ው cyber security እንደ አንድ pillar መቆጠር አለበት። እያንዳንዱ company strategy ሲነድፍ cyber security ን እንደ አንድ pillar ኡ አድርጎ መነሳት መቻል አለበት። At the end of the day ልክ እዛ ላይ ካልተገባ፣ እዛ ላይ እንትኑ ላይ ካልተንጸባረቀ ስለ cyber security ዞሮ ዞሮ impact ኡም ወደታች ስለሚወርድ እቅድም ማለትም ስትራቴጂም ሲነደፍም security ው በዛ እንትን መሆን አለበት ማለት ነው።
ተመልሰናል ተመልካቾቻችን። ዛሬ እንግዲህ የሳይበር ደህንነት የግንዛቤ ማስጨበጫ ወርን እያከበርን ያለ ነው። የመክፈቻ ፕሮግራም ላይም ነው ያለ ነው። በዚህ የግንዛቤ ማስጨበጫ ወር ላይ እንግዲህ የሳይበር ደህንነት የጋራ ኃላፊነታችን ነው የሚል መሪ ቃል ነው እየተስተጋባ ያለው። እንወቅ፣ እንጠንቀቅ ነው የተባለው።
የሳይበር ደህንነት ጉዳይ critical ጉዳይ ነው። Critical። ስለዚህ የሚዲያ ተቋም ለመክፈት ወይም ለመጀመር የሚፈልግ ሰው ከበቂ የሆነ professional እንደኖረው፣ በቂ የሆነ ስርዓት እንደገነባ፣ ለመከላከል የሚያስችሉ ቴክኖሎጂዎች እንዳሉና ከሌሎች ተቋማት ጋር ተሳስሮ በሚሰጡ recommendation ልክ ለመስራት ፈቃደኛ መሆኑን ማረጋገጥ ይኖርብናል። ይሄ አንድ ጊዜ የምናደርገው ብቻ አይደለም። ከዛ አንደኛ very dynamic environment ነው cyber። Threat ኦቹ አይነት እየቀየሩ ነው የሚሄዱት። በየጊዜው ነው ራሱን አንዴ አድርጌያለሁ ብለህ የምትቆምበት ስላልሆነ በየጊዜው ማድረግ አለብን። ከዚህ በተጨማሪ ደግሞ በሂደቱ ላይ ከሚመለከታቸው ተቋማት ጋር በመነጋገር system ኦች የሚገቡ system ኦች audit መደረግ አለባቸው። የተጋላጭነት feedback ን መሰረት ተደርጎ የሚደረጉ ማስተካከያ ጉዳዮች መደረግ አለባቸው።
በዚህ በአንድ ወር ጊዜ ውስጥ የኢንፎርሜሽን መረብ ደህንነት ኤጀንሲ የተለያዩ መርሃ ግብሮችን እያዘጋጀ ከተቋማት ጋር እንዲሁም ደግሞ ኃላፊነት አለባቸው ተብሎ ከሚታሰቡ አካላት ጋር የተለያዩ ነገሮችን ያከናውናል። ሚዲያ ላይም በሰፊው ስለ ሳይበር ደህንነት የግንዛቤ ማስጨበጫ ፕሮግራሞች የሚደረጉ ይሆናሉ። እዚህ ኮንፈረንስ ላይ የተሳተፉ እንግዶች ደግሞ ከየራሳቸው ተቋማት አንጻር የሳይበር ደህንነቱን ለመጠበቅ ምን እያደረጉ ነው የሚገኙት፣ እንዲህ አይነት ኮንፈረንሶችና የግንዛቤ ማስጨበጫ ፕሮግራሞች ምን ያህል ጠቃሚ ናቸው የሚለውን ደግሞ ከተሳታፊዎች ጋር ባደረግነው ቆይታ የተወሰነ ዳሰናል። አሁንም አብረን እንቆይ።
ይህንን ወር የሳይበር ደህንነት awareness ለመስጠት ከላይ ከ strategic አመራር ከሚሰጡት leadership ላይ ካሉት ጀምሮ እስከታች ካለው ሰራተኛ ራሱን በሳይበር ደህንነት ዙሪያ ምን መደረግ ይገባዋል፣ ምን ምን ነገሮች አሉ፣ አሁን በዓለም ደረጃ ቴክኖሎጂ የት ደርሷል የሚለውን ነገር በስፋት ለማስጨበጥ እና ለማስገንዘብ የሚረዳ ነው የሚሆነው። ያንን ማድረግ ምናልባት ወሩን dedicate ማድረጉ እነዚህ የተለያየ እርከን ላይ የሚገኙ ሰዎችን በሳይበር ዙሪያ አጠቃላይ ግንዛቤ እንዲያገኙ ለማድረግ ይበጃል።
ሀገር የሚኖረው ፋይዳ ምንም አይነት ስህተት የሚሰራው በማንኛውም አይነት ህይወታችን ስንመለከት የግንዛቤ የእውቀት ችግር ነው። Cyber attack ን ብቻ any attack በማንኛውም አይነት ሁኔታ ላይ የተጠቂና የአጥቂውን ሁኔታ ስትመለከት ስለሚያደርጉት ነገር በቂ ግንዛቤ ያለመኖር ችግር ነው። ስለዚህ ግንዛቤው በኖረን ቁጥር ሁልጊዜ ወደ መፍትሄው እንመጣለን። ግንዛቤው በኖረን ቁጥር ጥንቃቄ እናደርጋለን። የሚያውቅ ሰው ብዙ ጊዜ አያጠፋም። የሚያውቅ ሰው ቢያንስ ተው የሚለው ሕሊና አለው። ስለዚህ ይሄ ግንዛቤ ማሰልጠኛው የግንዛቤ ማስጨበጫ እንደዚህ አይነት ስልጠናዎች፣ training ኦች፣ panel discussion ኦች ሁልጊዜ እውቀትን ወደፊት ያደርጋሉ። የሚያውቅ ትውልድ ደግሞ ጥንቃቄ ይመጣል። የሚያውቅ ትውልድ ደግሞ ወደ መፍትሄ ያተኩራል። የሚያውቅ ደግሞ በተሻለ ደግሞ proactively ነገሮች ከመከሰታቸው አስቀድሞ ወደ መፍትሄው ይመጣል እና ይሄ ፋይዳው እጅግ እጅግ የበዛ ነው። በአንድም ሆነ በሌላ ተቋማትም የሚኖራቸውን ክፍተትም የሚያዩበትም እድል ይሰጣቸዋል። በተለይ ደግሞ የ financial institution ኦችን ብንመለከት፣ ዛሬ ትልልቅ mega ፕሮጀክቶቻችንን ብንመለከት የብዙ የ cyber attack ወይም ደግሞ attackers or hackers የምንላቸው ethical ም non ethical የሚሆኑቱ appetite ኣቸው ወደዛ ነው የሚሄደው። ምክንያቱም ገንዘብ በዚህ አለ። ስለዚህ እኛ ደግሞ እንዲህ ያለው ግንዛቤን በደንብ ለ management ኡ፣ እንደ ሀገር ሀገር ለሚመራው ተቋም ለሚመራው፣ እንደ ግለሰብ ደግሞ ማናቸውም ስህተት የሚመነጨው ከግለሰብ ስለሆነ እውቀቱን ግንዛቤውን ባስጨበጥን ቁጥር በአጠቃላይ ሀገራዊ ደህንነትን፣ ሀገራዊ የሳይበር ደህንነትን ማረጋገጥ እድሉ ስለሚኖር ቢገፋበት፣ የበለጠ ደግሞ እስከታች ድረስ በአንድም ሆነ በሌላ በቀጥታም ሆነ በተዘዋዋሪ ስልጠናዎች የሚታደሉበት እድል ቢኖር በጣም መልካም ነው እላለሁ።
Cyber security በዋነኝነት weakest link የሚባለው ሰው ነው። ስለዚህ ሰዎች ላይ የምትሰራ ከሆነ የፈለገ ቴክኖሎጂ ብትደረድር፣ የፈለገ process establish ብታደረግ፣ governance structure ብትሰራ የሰው element ህ ወይንም የሰው ኃይልህ በቂ የሆነ የ cyber security የደህንነቱ እውቀት ወይንም ክህሎት ከሌለው አደጋ ነው የሚሆንበት። Amateur ኦች system ን ነው hack የሚያደርጉት፣ professional ኦች ደግሞ ሰውን ነው hack የሚያደርጉት። ስለዚህ weak የሆኑ ሰዎች፣ በስነስርዓት password protect የማያደርጉ፣ ሁሉም device ኦቻቸው ላይ ተመሳሳይ password የሚጠቀሙ፣ email check ሳያደርጉ ሁሉንም email link ኦች click የሚያደርጉ፣ በጣም easy የሚመስሉ ኮምፒውተሮቻቸውን ሳይከፍቱ ሳይዘጉ log off ሳያደርጉ ከመቀመጫቸው የሚነሱ፣ እነዚህ አጠቃላይ የተቋም security ላይ፣ የሀገር security ላይ compromise ያመጣሉ። እና እነዚህ አይነት ነገሮች ደግሞ ችግሮች የሚፈጠሩት ደግሞ በጣም continuous የሆነ ሁልጊዜ በሚዳብር የ awareness level ነው። እና የ awareness ምን መምጣት አለበት ብዬ አስባለሁ እኔ፣ culture መሆን አለበት። ለምሳሌ ከኮምፒውተርህ ስትነሳ log off ሳታደርግ እንድትነሳ ድግግሞሽ መኖር አለበት። Password ን በየ3 ወሩ ለመቀየር ወይም በየ2 ሳምንቱ ለመቀየር ድግግሞሽ መኖር አለበት። Complexity ውን ማስጠበቅ፣ ኢሜይሎችን አጠቃቀምህን፣ እነዚህ በሂደት በትምህርት በድግግሞሽ የሚመጡና culture የሚሆኑ ጉዳይ ስለሆኑ እንደዚህ አይነት እንትኖች ወርን ጠብቀን ብቻ ሳይሆን፣ October ን ወይም ጥቅምትን ጠብቀን ብቻ ሳይሆን continuously መሰራት አለባቸው በተቋም ደረጃ። ይሄ ክፍል ሳትመርጥ፣ የ IT ክፍል ሳትል፣ ኦፕሬሽን ሳትል፣ application ሳትል፣ አጠቃላይ administrative ሳትል ሁሉም የተቋም end to end ያሉ ሰራተኞች በጠቅላላ የ cyber security የ awareness ደረጃ መኖር አለበት እና ከፍ በዛ መንገድ cyber security culture ንም እንደ ተቋምም እንደ ሀገርም መፍጠር እንችላለን የሚል እምነት ነው ያለኝ።